በዋግምራ ዞን ዝቋላ ወረዳ ጽጽቃ ከተማ ውስጥ በሚገኘው መጠለያ ጣቢያ ከ10 ልጆቻቸው ጋር በስቃይ ላይ መሆናቸውን የሚናገሩት ወይዘሮ ገበያነሽ ገብረ አሁን መጠለያ ጣቢያ ውስጥ በቂ ምግብ ማግኘት ስላልቻሉ በረሃብ እየተሰቃዩ መሆናቸውን ይናገራሉ።
የአንዲት ወር ስንዴ የሰጡ እሱን እየበላን ከዛ ወዲያ ደግሞ የህፃናት ብላምብሌትና ፓፓ ተሰጠ። እሱን ባዶ ሆድ እየበሉ ከዘን እያደረገን ቢያለ እንጂ እሱን ነው እንጂ ሌላ የተቀበልንም የለንም። ባዶ ሆድ እሱ ብቻ ሆኖ ራብ አደር ይታመማሉ። ሕክምና ሆስፒታል በቶሎ በቶሎ እየወሰደ ነው እንጂ በራብ ምክንያት ነው የገቡ። ከመንግስት ቦታ እንቀመጣለን ብለው ተቀምጠናል። ዝም ብላችሁ ባዶ ባዶ ቤቱ ነው ያለና።
ሌላዋ ደግሞ ፈናቅለው እንደመጡና ከአምስት ልጆቻቸው ጋር መጠለያ ጣቢያ ውስጥ በምግብና በውሃ እጥረት እየተሰቃዩ መሆኑን የሚናገሩት ወይዘሮ ሽቱ ምረቴ ናቸው።
ምንም መብል የለም እናት አለም ቅጦ ጠፍተናለች። ራቡ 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 የሰው ትንፋሽ ራሱ ራቡ ምነው ቅጦ ጠፍተን ያለ እየራባቸው የሰው ትንፋሽ ራቡ ራቡ ሕክምናማ እንታከማለን፣ ግን ምን ይበላ ቢታከሙ ሳባዶ አንጀት ከኔና ተወግቶ መርፌ ተወግቶ ሰው እንዴት ነው የሚል።
ቄስ መንግስቱ ኃይሌ በመጠለያ ጣቢያ ውስጥ ያለውን ችግር ሲገልጹ
15 ኪሎ ተሰጥተዋል። ቀደም ብለው ለአንድ ሰው ማለት ነው። እንዴ አሁን እኔ 9 ቤተሰብ ነኝ። ከ9 ቤተሰቡ አንድ ብቻ ነው የምጠቀመው ማለት ነው። ስለዚህ እንግዲህ እነሱ መቼም እንግዲህ ዛሬ ሰው አንድ 12 ጊዜ አንዱ 10 ጊዜ ወለደ ነውና ለእነሱ ሲያባዙ ግን በጣም እየተቸገሩ ናቸው። ለሰሪ በጣም ዛሬ በጣም ችግር ሆኖ ነው ያለ። ግን ይህንን በቃ በጠቅላላው ራሱ መንግስት ይህንን አይቶ እኛንም ወደ የሀገራችን የምንመለስ ቢያደርግልን ዞሮ ዋናው እንግዲህ ፀሐዩ ጋራ እንደገና አቦራው ምኝታው እንግዲህ ምኝታ ስለተቀመጡ እሱ ተቅማጥ ምናምን እያደረገ ነው። ጉንፋንም ተይዞ ነው ያሉት።
የዝቋላ ወረዳ ጤና ጽሕፈት ቤት ተወካይ ኃላፊ አቶ እስቲፋኖስ ወልዴ በምግብ እጥረት ምክንያት የታመሙ 12 ህጻናት ተለይተው ክትትል እየተደረገላቸው መሆኑን ጠቁመው ችግሩ በቅርቡ ትኩረት ካልተሰጠው የከፋ እንደሚሆን ገልጸዋል።
507 አካባቢ የሚሆኑ የተለዩ ነፍሰ ጡር እናቶች አሉ። ጥቅል ቅድም ካለው ከ18,000 ምናምን አካባቢ ውስጥ ከዚህ ውስጥ ወደ 1070 አካባቢ የሚሆኑ መጫት እናቶች አሉ። ወደ ከ1000 በላይ የሚሆኑ ደግሞ እድሜያቸው ከ5 ዓመት በታች የሆኑ ህጻናት አሉ። የስነ ምግብ ልየታ ስንሰራ ልየታውን ተከትሎ ወደ 45 አካባቢ የሚጠጉ እድሜያቸው ከ5 ዓመት በታች አካባቢ የሆኑ ህጻናት ተጨማሪ ምግብ ለሚያስፈልጋቸው በየሳምንቱ የፕላምፒኔት እደላ ስራ ይሰራል። ከ500 በላይ ለሚሆኑ ነፍሰ ጡር እናቶችና ለመጫቶችም ጭምር እንደዚሁ የልየታ ስራ ተሰርቶ የፋፋ የዚህ የተጨማሪ ምግብ CSB ም ጭምር ማግኘት የሚችሉበት መንገድ እንዲኖር ተደራሽ የማድረግ ስራዎችን ሰርተናል። ከዚህ ጋር ተያይዞ ትንሽ መሀል ላይም ጭምር እንደ ክፍተት ስናነሳ የነበረው የመድኃኒት አቅርቦት ትንሽ ችግሮች ነበሩ። እሱን የማስተካከል ስራ ከዞን ጤና መምሪያ ጋር በመሆን ሰርተን almost የተሻለ አገልግሎት በመስጠት ላይ ነው የምንገኘው እኛ። አሁን ለምሳሌ ትናንት ሚዲያ ላይም ጭምር ያየሁት ህፃን እኛ ጋ ወረዳ ውስጥ ባለ ጤና ተቋም እዚህ ውስጥ ጤና ጣቢያ የሚባል አለ። እዛ ላይ ተኝቶ የማገገሚያ ክፍል ውስጥ ሆኖ የሕክምና አገልግሎቱን እያገኘ ያለ ህፃን ነው። Severe በሆነ የስነ ምግብ እጥረትም ጭምር የተጎዱ ወደ 12 አካባቢ ህጻናት ነበሩ። እነዚህ ህጻናት አስፈላጊውን የሆነ የሕክምና ክትትል ተደርጎላቸው እስከ ዛሬ ድረስ ዛሬ ጠዋት almost አንድ ህፃን ወጥቷል ድኖ። ያ ህፃን ብቻ ነው የሚቀረው ከ12ቱ ከገቡት ህጻናት። ይሄ ነገር ምንን ነው የሚያመላክተው? ቀጣይ ለምንሰራቸው ስራዎችም ጭምር በደንብ alert ሆነን ክትትልም ጭምር እንደሚያስፈልግ አመላካች case ኦች ናቸው።
የዋግምራ ዞን ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደበሽ አካባቢው ትርፍ አምራች ባለመሆኑ በእርዳታ እህል የሚኖር ህዝብ የሚኖርበት የነበረ ሲሆን ከህወሓት ወረራ ጋር ተያይዞ ከፍተኛ የሆነ የምግብ እጥረት ገጥሟል ብለዋል። ከተለያዩ መጠለያ ጣቢያዎች ተፈናቅለው በመጠለያ ጣቢያ በዘመድ አዝማድና በሜዳ ላይ ለሚገኙ ከ61 ሺህ በላይ ለሚሆኑ ተፈናቃዮች በቂ ምግብ ከመንግስት እየቀረበ አይደለም ብለዋል አቶ ከፍያለው። እስካሁን መንግስት የእርዳታ እህል እያቀረበ ያለው ለ2000 መደበኛ ተፈናቃዮች ብቻ ነው ይላሉ አቶ ከፍያለው።
ለምሳሌ አበርገሌ ሙሉ በሙሉ፣ አግብጅ የሚባል ወረዳ ሙሉ በሙሉ፣ ዝቋላ 6 ቀበሌ፣ ሰቆጣ ወረዳ 1 ቀበሌ እንዲሁም ወፍላ የሚባለው አካባቢ ኮረም አካባቢ በሙሉ ነፃ ያልወጡ ናቸው። ከዚህም በመነሳት የረሃብ ችግሩ በጣም ከፍተኛ እየሆነ ሄዷል። አሁን ያለው ሁኔታ 61,668 ሰዎች ተፈናቃይ ናቸው። መደበኛ ላይ ያሉት መደበኛ መንግስት ድንኳን አዘጋጅቶ በመደበኛ ቦታ ወለህ የሚባል አካባቢ የሚገኙት 2,000 ብቻ ናቸው። ስለዚህ ከ18,000 ደግሞ ሌላው ቀሪው መደበኛ ባልሆነ ከዘመድም ከበረንዳም ከምንም ከምንም እንዲሁም ደግሞ በተለያየ መጋዘን በተለያየ ስራ ተብሎ የተዘጋጁ መጋዘኖች ላይ ሰፍሮ የሚገኝ ማህበረሰብ ነው ማለት ነው። ለ2000 ሰው ብቻ ነው መደበኛ መጠለያ እንጂ ሌላው መደበኛ መጠለያ ላይ ያልሆነ ነው ብሎ መረጃ የሰጠኝ ምግብ ዋስትና ነው። ማን ነው ሲጀመር በየገጠሩ ዞሮ ህጻናት ይሙቱ ይዳኑ እንደዚህ ከዚህ የባሰ መኖሩ ማን አረጋግጦ ነው?
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም በዞኑ እስካለፈው ወር ድረስ የእርዳታ እህል መላኩን ገልጸዋል።
እንደ መንግስት ከረጂ ድርጅቶች ጋር በመነጋገር የምግብ ድጋፍ እየቀረበ ነው። ተፈናቅለው እኛ እጅ ባሉት ላይ ማለት ነው። የተወሰነ ጊዜ መዘግየት የነበረበት ሁኔታ አለ። አሁን ባለው ሁኔታ ግን ከኦርዳ ኢትዮጵያ ጋር በቅንጅት አስፈላጊ ምግብ እየቀረበላቸው፣ ለምሳሌ አበርገሌን ወስደን ልናይ እንችላለን። ዝቋላን፣ ሰቆጣ ዙሪያ እነዚህ አካባቢዎች ውጊያ ቀጠና የጦርነት ቀጠና በመሆናቸው ምክንያት ሰፊ ቁጥር ያለው የህብረተሰብ ክፍል በከፍተኛ የምግብ ችግር ውስጥ ነው ያለው። አንዳንድ መረጃዎች እንደሚመጡ ህጻናት እየሞቱ ያሉበት ሁኔታ እንዳለ፣ አረጋውያን በመድኃኒትና በምግብ ችግር ምክንያት በአሰቃቂ ሁኔታ ውስጥ ያሉ መሆኑን ነው መረጃው እየመጣ ያለ። እንደ መንግስት እነዚህ ረጂ ድርጅቶች የሚባሉት ገብተው ድጋፍ እንዲያደርጉ ጥሪ አስተላልፈናል። ነገር ግን እስካሁን ድረስ ምንም አይነት ድጋፍ እያደረጉ አይደለም። በተመሳሳይ እኛም ገብተን ድጋፍ እንዳንሰጥ የጠላት ቀጠና በመሆኑ መግባት አልተቻለም። መጠለያ ጣቢያዎች የሚመጡ አሉ ማለት ምግብ ተቸግረው ከበባ ወጥተው ወደ ቀጠናችን የሚመጡ የህብረተሰብ ክፍሎችን ስናይ፣ ህጻናትን ስናይ በከፍተኛ ራብ ውስጥ የቆዩ መሆናቸውን የሚያሳይ ነገር ስላለ መሰረታዊ የሆነ የመድኃኒትና የምግብ ችግር እየተፈጠረ ነው። ቁጥሩን እየተናገርን ነው። እንደ ዞን 61,000 ተፈናቃይ አለ፣ ዝቋላንም ጨምሮ ማለት ነው። ከዛ ውጭ ግን የዞኑ ኮሚኒኬሽን ያነሳው ነገር ትክክል አይደለም። እኛ እንደ ዞን 61,000 ተፈናቃይ አለ፣ ለእሱ ድጋፍ እያደረግን ድጋፍ በሚሰጥበት ሰዓት ላይ ቁጥሩ ሰፊ ከመሆኑ ጋር ተያይዞ ቶሎ ተደራሽ አለመሆን ምናምን ችግር ካልሆነ በስተቀር ይህ 2000 የሚባለውን ቁጥር እኛ እናውቀው።
ኮሚሽነር ዘላለም አክለውም በዞኑ በተፈናቃዮቹ ያለው የመጠለያ ችግር መኖሩን አምነው በሰቆጣ ከተማ ትልልቅ መጠለያ ጣቢያ እየተገነባ መሆኑን ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።